ላነበው። ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 1 ጀምሮ አነባዋለሁ በጌታ በኢየሱስ ክርስቶስ ስም። እንግዲህ ልጄ ሆይ፣ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። በብዙ ምስክር ፊት ከእኔ የሰማኸውን ሌሎችን ለማስተማር ብቃት ላላቸው ለታመኑ ሰዎች አደራ ስጥ። እንደ ክርስቶስ ኢየሱስ ወታደር ከእኛ ጋር መከራን ተቀበል። በውትድርና የሚያገለግል ሰው አዛዡን ለማስደሰት ይጥራል እንጂ በሌላ ሥራ ራሱን አያጠላልፍም። እንደዚሁም በውድድር የሚሳተፍ ሰው የውድድሩን ሕግ ጠብቆ ካልተወዳደረ የድሉን አክሊል አያገኝም። ትጉ ገበሬም ከሰብሉ ለመጠቀም የመጀመሪያው ሊሆን ይገባዋል። እኔ የምለውን ልብ በል፣ ጌታም በሁሉም ነገር ማስተዋልን ይሰጥሃልና። የትምህርቴ ርዕስ የምለውን ተመልከት ወይም ልብ በል ነው። እስኪ አጠገባችሁ ያለውን ሰው ዛሬ እግዚአብሔር የሚናገርህን ልብ በል ወይም ተመልከት በሉት። ዛሬ እግዚአብሔር ይናገርሻል፣ ዛሬ እግዚአብሔር ይናገርሃል፣ ግን ልብ በል፣ ልብ በይ በሏል። ሳይናገረን ቀርቶ አይደለም እግዚአብሔር። እግዚአብሔር ግን ልብ የምንልበትን የምናስተውልበትን ጸጋ ይስጥ። ዛሬ የማገለግለው በዚህ የምለውን ልብ በል፣ የምለውን ተመልከት በሚለው ነው። ይሄ አገልጋዮቻችሁ የተባረኩ አስተማሪዎች አሏችሁ እና እነሱ እንዳስተማሯችሁ ይሄ ሁለተኛው የጳውሎስ የጢሞቴዎስ መልእክት የኑዛዜ መልእክት ነው። የኑዛዜ መልእክት እግዚአብሔር ሚስጥሩን ይግለጥላችሁ። በጣም sensitive ነው። ያ ሰውዬ ያለውን ነገር የመጨረሻውን ነገር ስለሆነ የሚናገረው፣ I don't know በዚህ ባለው በእኛ ትውልድ መካከል ይሄ ልምምድ እንዳለ አላውቅም። በፊት ግን ይናዘዛሉ ትልልቅ ሰዎችና መሬት አላቸው፣ ቤት አላቸው፣ ቦታ አላቸው፣ ንብረት አላቸውና ያ የኑዛዜ ቀን በጣም በጉጉት ነው የሚጠበቀው ለማወረስ። ምክንያቱም ስለማይታወቅ፣ ለማን እንደሚሰጥ ለማን እንደሚሆን ስለማይታወቅ በከፍተኛ ጉጉት ነው የሚጠበቀው። ይሄም የጳውሎስ የመጨረሻው መልእክት ነው። ከዚህ በኋላ እንደተለመደው በአካል የሚናገረው ነገር የለውም። ለቤተ ክርስቲያን በጣም ወሳኝ የሆነ መልእክት ነው ይሄ የጳውሎስ መልእክት። ለዚህ ነው ከስነ መለኮታዊ ትምህርት አንደምታው ይልቅ የምክርና የአደራ ነገር ይበዛበታል። Of course የስነ መለኮትም መልእክት አለው፣ ስነ መለኮታዊ ሀሳብ አለው። ግን more ምክር፣ more አደራ የሚበዛበት መልእክት ነው። ለዚህ ነው አደራ በዚህ እመክርሃለሁ፣ ይህን እንድታደርግ አደራ ይለዋል። አንዳንድ ሀሳቦች ላሳያችሁ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 6 ላይ ይለዋል፣ በእጆቼን በመጫኔ በአንተ ላይ ያለውን የእግዚአብሔር የጸጋ ስጦታ እሳት እንደሚያቀጣጥል የተቀጣጠለውን እንድታነሳሳ ምን አደርጋለሁ? አሳስብሃለሁ። አነሳሳው። Already አለ፣ ውስጥህ አለ። ስለዚህ አነሳሳው ይለዋል። ቁጥር 8 ገደማ ምን ይለዋል? ጢሞቴዎስ ሆይ በእስረኛው በእኔ አትፈር፣ እፍረት አይሰማ። ምክንያቱም የጳውሎስን የክስ ቻርጅ ለውጠውት ነበር። እንደ ወንጀለኛ፣ እንደ አመፀኛ፣ በመንግስት ላይ እንደተነሳ፣ ከተማ እንዳወደመ ተደርጎ ነገሩ ተገልብጦ ስለነበር፣ አንዳንድ ሰዎች ደግሞ ከዚህ ነገር የተነሳ፣ ያው መቼም ጦር ከፈታው ወሬ ፈታው ይባላል አይደል? ከዚህ ነገር የተነሳ አንዳንድ ሰዎች ይሆን እንደ እያሉ ስለነበር ይሄ ይከተለው የነበረው ወጣቱ አገልጋይ እንደ ማፈርም እያለው ነበር። ስለዚህ ያበረታታው ነበር። እዛው ላይ ቁጥር 13 እና 14 ላይ ደግሞ ምን ይለዋል? መልካሙን አደራ ጠብቅ፣ ጠብቅ። አሁን ይሄ ምንድን ነው? አዲስ ነገር አለ የሚሰጠው ያለውን ነገር ምን አለ? ጠብቅ ይለዋል። አሁን የምናገርበት ሀሳብ ላይ ቁጥር 1 ላይ ይለዋል፣ ይሄንን ደግሞ ለሌሎች አደራ ስጥ። እዚህ ጋር በጣም ልቤ ይነካዋል። ለታመኑ ሰዎች፣ ሌሎች ሊያስተምሩ ለሚችሉ ሰዎች አደራ ስጥ። እቺ ለዚህ ለዘመኑ ቤተክርስቲያን ቀጥሎ የምናገራት አትመችም፣ ግን እውነት ነው። ቀጥሎ ምን እንደሚል ታውቃላችሁ? መከራ ተቀበል፣ አስፈላጊ ሲሆን ተጋፈጥ። እያወቅኸው እኮ ነው። መከራ መሆኑን እያወቅኸው፣ challenge መሆኑን እያወቅኸው፣ የማይመች መሆኑን እያወቅኸው፣ አስፈላጊ ከሆነ ግን ተጋፈጠው። እግዚአብሔር ይርዳን በጌታ በኢየሱስ። No choice። ቁጥር 15 ገደማ ይላል መሰለህ፣ ትጋ። እቺ በኋላ የምናገርባት በሰፋ አድርጌ፣ ግን እግዚአብሔር የቸልተኝነትን መንፈስ ይስበረው ከቤተ ክርስቲያን። ትጋ ይላል። መጨረሻው ልናገር። ቁጥር 22 ገደማ ምን ይላል መሰላችሁ? ከክፉ የጎልማስነት ምኞት ምን አለ? ሁለት ሰው ነው ነገር ያነብቡ ማለት ነው። እንደው በእግዚአብሔር እስቲ በሉት። ለመሰላችሁ ሳናስበው እኮ ነው ብዙ ነገር ላይ ሰምጠን የምናገኘው እኮ። መግባት ፈልገን እኮ አይደለም፣ መሆን ፈልገን አይደለም። ሳናስበው እንለምደው እንለምደውና በቃ አሁን እኛ ሀገር፣ እኛ የምንኖርበት ሀገር sorry፣ thank you፣ excuse me ይሏቸዋል። ግን ከዚህ አይደለም፣ የአብዛኞቹ አይደለም። እግዚአብሔር ይርዳን በኢየሱስ ክርስቶስ። እና ለምደውት ነው። እና አንዳንድ የማንፈልጋቸውን ነገሮች ውስጥ የገባ ነው እንደዚህ ሆነን ነው። ስለዚህ የማይሆን ከሆነ ጳውሎስ ምን ይለዋል ለጢሞቴዎስ? ሽሽ። ሸሽቶ ደግሞ ግራ የገባው ሰው እንዳይሆን ቀጥሎ ምንድን ነው የሚለው? ሰምዬ ተከታተል። የልንከታተል የሚገባው ነገር አለ ማለት ነው። ስለዚህ አሁን እነዚህ ነገሮች ከአስተምሯዊ ተጽዕኗቸው ይልቅ የምክር ነገሮች ያሉባቸው ሀሳቦች ናቸው። ሁለቱ የነበሩበት ሁኔታ ደግሞ ስትመለከቱ ጳውሎስ almost አገልግሎቱን ጨርሶ ሩጫውን ጨርሶ can imagine እንደሚሞት አውቆ፣ ስለዚህ እኔ እንግዲህ ጨርሻለሁ እንደሚወጡት ይወጡት ሳይሆን ይሄ ነገር በትክክል መሄድ አለበት ብሎ ግድ የሚለው የሚጨንቀው ሰው እንዴ ማለት እኮ በዚህ ዘመን context ሌላም ቦታ ተናግሬ ነገር በዚህ ዘመን context እኮ ማለት ሐዋርያው ጳውሎስ ማለት በሮም አገዛዝ መካከል በዚህ ዘመን context ቢሆን ሐዋርያው ጳውሎስ ማለት የሚጠበቅበት አጠባበቅ ያለበት የእስረኝነት status ኡ ቢንላደን ማለት ነው። ገብቷችኋል? በጣም የሚፈለግ በጣም ወንጀለኛ ነው። ምክንያቱም ንጉሱ ዝርዝር ውስጥ አልገባም። ንጉሱ ነገሩን ሁሉ አላኮ ጳውሎስ ላይ አስቀምጦ ስለነበር በጣም ከባድ ወንጀለኛ ነው። ስለዚህ አሁን እንዴት ልሁን ብሎ ነው ማሰብ ያለበት። ሰውየው ግን እሷ ያሳስበው የነበረው ጳውሎስ እግዚአብሔር ይባርከው፣ ያሳስበው የነበረው እንዴት ይቀጥላል። እንደው አገልጋይ ስለሆንኩ ልምከራችሁ፣ እንደው በእድሜ ሳይሆን አገልግሎት ታናሽ ነኝ፣ ግን ልምከራችሁ አንድ ነገር ግን please please ከምን ተዳይ አድርጋችሁ አታገልግሉ። በተለይ እናንተ እንደማትቀጥሉ ስታስቡ፣ እናንተ ከዛ በኋላ እንደማትኖሩ ስታስቡ፣ እኔ በቃ ምን አገባኝ እኔ እንደው ጨርሻለሁ በሚል መንፈስ አታገልግሉ። ከጳውሎስ የምንማረው ነገር እንዴት ይቀጥላል ነበር። እያላችሁም በቃ እያላችሁ ይሄ የቤተ ክርስቲያን ችግር ነው ወገኖቼ። ስለ ተተኪ አናስብ። ይሄን የምታዩት ለምን የምታውቁት ለምን እንደሆነ ታውቃላችሁ? ስለ ልጆች ያለን vision ነው። ሁሉ ጊዜ እንደዚህ እንሆን ምን ነው መሰለህ፣ ግን ወደዳችሁ ጠላችሁ it's a process እንለቃለን። ስለዚህ ጳውሎስ ይሄ ግብ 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 የሚያንገበግበው ሰው ነበር። እንዴት ይሆናል? እንዴት ይቀጥላል? ስለዚህ ጢሞቴዎስን እያዘጋጀው ነበር። ጢሞቴዎስ ደግሞ ጥሩ ጥሩ ረዳት አገልጋይ ሆኖ የቀጠለ፣ አሁን ግን የሚቀጥለውን ሩጫ ይሄ 4 በ400 የሚባል ሩጫ ታውቃላችሁ አይደል? ለማታውቁ ሰዎች ተቀባብሎ ነው የሚሮጡት። አንድ እኮ ቢሆን ኖሮ አሪፍ ነበር። ምክንያቱም አንዴ ቻላችሁ ትሮጣችሁ ወይ ታሸንፋላችሁ ትሸነፋላችሁ። የፈለገ ብትተጉ፣ የፈለገ ብትበረቱ፣ እሳት የላሰ ሯጭ ብትሆኑ፣ እሳት የላሰ ምንም ምንም ብትባሉ፣ አብሯችሁ የሚሮጠው የሚቀጥለውን 100 ሜትር የሚሮጠው ሰውዬ ግን ዳተኛ ከሆነ አታሸንፉ። መንፈሳዊ አገልግሎት ክርስትና እንደሱ ነው። ስለዚህ እንያያዝ። አሜን። ስለዚህ ለጳውሎስ እንደዚህ ይለዋል፣ የሚቀጥለውን run የሚይዘው እሱ ስለሆነ encourage ማድረግ አለበት። ዱላውን ሊቀበለው ነው። ከዚህ በኋላ ጳውሎስ ነገሩ አብቅቷል፣ ሊመጣበት ነው። It was not good time ደግሞ ጥሩ ጊዜ አለን። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ማንም ኤጲስቆጶስነትን ቢመኝ መልካም ስራ ይመኛል የሚለው ቃል የታመነ ነው ይላል ጳውሎስ። አንዳንዶቻችን ፓስተርነት ጳጳስነት አሪፍ ነው የሚል አንድምታ ይዘን ሊሆን ይችላል። ጳውሎስ እዚህ ጋር እያለ ያለው በዚህ በሁለተኛና በአንደኛ መካከል የነበረው የሁለት የሶስት ዓመታት ነው። ትመለከቱ 64 65 ገደማ ነው ጳውሎስ አንደኛ ጢሞቴዎስን የጻፈው። ይሄኛውን ደግሞ 67 ላይ ነው የጻፈው። ብዙ ርቀት አልነበረው። ከባድ ጊዜ ነበር ለአገልጋይ። ምክንያቱም እረኛውን ምታ በጎቹ ይበተናሉ ተብሎ እንደተጻፈ፣ ስለዚህ ምንድን ነው እንደ መቀጣጫ መጀመሪያ ብዙ መከራ ብዙ ችግር የሚደርስባቸው ወደ እስራት፣ ወደ ሞት፣ ወደ ብዙ መከራ የሚጣሉት አገልጋዮቹ ነበሩ። ስለዚህ ማንም ያቺ ወንበር የሚፈልጋት ሰው አልነበረም። ስለዚህ የነበሩበት ሁኔታ ወደ አገልግሎት ለመምጣት የሚያበረታታ አልነበረም። በአጭር ቃል ዘመነ ሽግግር ነበር። እየተሻገሩ ያሉበት ጊዜ ነበር። ታውቁታላችሁ፣ ጳውሎስ የሚባለው ሰው የሆነ የተለየ ተፈጥሮ ያለው ሰው ይመስለኛል። ላመነበት ነገር ያው እንደምታውቁት ነው። ከሐዋርያት ሥራ ምዕራፍ 9 በፊት ያለውን ታሪክ ውስጥ ስትመለከቱ ሰውየው ባመነበት ነገር ይሄው ነው። ስለዚህ ኖሯል። አሁን በሱ ሲል ወይም በበለጠ እንዲህ ሰው ይፈልግ ነበር። ዘመነ ሽግግር ስለነበር ያስጨንቃል። የደከማችሁበት ነገር እግዚአብሔር ይናገራል። አሜን ድንገት ተናግሯቸው እነዚህን መሪዎች ጌታ ሌላ ቦታ ቢወስዳቸው የ6 ወር ጊዜ ነው የሰጧቸው።
አሜን።
አይዟቸው፣ ምሳሌያዊ ምሳሌያዊ፣ ለእናንተም አይዟቸው፣ ግን ሊያደርገው ይችላል ጌታ።
ኧረ አሜን ይባላል። እግዚአብሔር እንደወደደ የሚሰራ ነው እንጂ ቆይ እስቲ እነንትናን ብሎ አያማክርም። ዘምረውልናል ለመስፍንም ጌታ ይባርካቸው። እና አስቡት ድንገት ቢሆን ምን እንደሚሆን። ይሄ ዘመነ ሽግግር በጣም ከባድ ነው፣ የሚሻገሩበት ጊዜ ስለነበር ማለት ነው። ስለዚህ ለጢሞቴዎስ አንድ ነገር ያስፈልገው ነበር። ምዕራፍ 2 ቁጥር 1 ላይ ሲጀምር አንተ ልጄ ጢሞቴዎስ ሆይ በጌታ በኢየሱስ ክርስቶስ ባለው ጸጋ ምን በል በርታ። ፀሐዩ ነው መሰለኝ በደንብ እንድትናገሩ አላደረጋችሁም። እስቲ በርታ በሉ በኢየሱስ። አጠገባችሁ ያለውን ሰው እስቲ በርታ በርቺ ተባባሉ። እንትን ለማለት ብዬ ብቻ አይደለም ማስብላችሁ ታውቃላችኋል። እንዳንበረታ የሚያደርጉ ብዙ ነገሮች አሉ። ይኸው እንደዚህ ጉባኤ ፊት ልናገር፣ ጌታን በመድረክ ላይ ተናግሮ ስለሚያውቅ ልትተወው ትፈልጋለህ አይደል? ግን አትተወውም ብሎኝ ያውቃል ጌታ። እንደኔ እንደኔ እዚህ ቦታ ላይ ያሉ ሰዎች ያውቁታል። የሚወደድ ቦታ አይደለም። አሁን ይሄ ከስማችን በፊት ያለው ነገር እግዚአብሔር ምስክሬ ነው። የሚወደድ ቦታ አይደለም። ጥሪ ስለሆነ፣ ጸጋ ስለሆነ፣ የእግዚአብሔር ሐሳብ ስለሆነ ግን ደስ እያለን፣ ይሄን ደስ የሚል ህመም ደስ እያለን እየታመምን ጌታ እስኪመጣ ድረስ ወይም ደግሞ ወደ ጌታ እስክንሄድ ድረስ እናገለግላለን እንጂ it's not comfortable። በእውነት it's hard በጣም። ስለዚህ ጢሞቴዎስ ምን ያስፈልገው ነበር? አንተ ግን ልጄ ሆይ በምን በክርስቶስ ኢየሱስ ባለው ጸጋ ምን በል በርታ። እንዴት እንደሚገባቸው በርታ። ቅዱሳን ዛሬ እኔ አሁን ቤተሰብ ስለሆንኩ ማለት አብሬ የቸርቹ አገልጋይ ስለሆንኩ ነው የምናገረው። አገልጋዮቻችሁን በርቱ ብላችኋቸው ታውቃላችሁ? ሁሌ እንዲጸልዩልን፣ ሁሌ እንዲመክሩ፣ ሁሌ እነሱ perfect ሆነው እንጠብቋል። ሰዎች ናቸው። እንደው እስቲ እንደው እኔ ሳላቋርጥ ለፓስተር ጸልያለሁ የሚል እጅ አላወጣም፣ ግን አውጡ አይደለም፣ ግን እንደው ህሊናው የማይጸጽተው ሰው ለፓስተሮቻችን፣ ለመሪዎቻችን፣ ለ choir leader ኦች፣ ለጸሎት መሪዎች፣ በተለይ ደግሞ ጌታ ይባርካቸው እኛ ለማንችለው ፓስተሮች ለማንችለው አገልግሎት፣ ህፃናት አገልግሎት ለሚያገለግሉ ለተባረኩ ቅዱሳን ተግቶ የሚጸልይ ሰው አለ ወይ? ጳውሎስ ምን አለው ጢሞቴዎስን? በርታ አለው። ልጁ እኮ ፈሪ ነው። ልጁ እኮ የሚጋፈጥ እኮ አለ። ቆሮንቶስ እኮ ልኮት አቅቶት እኮ የመጣ ልጅ ግን ምን ይለዋል? በርታ። ነዳጅ ይሰጠዋል፣ አቅም ይሰጠዋል። ወገኖቼ የምትናገሩት ቃል በሰው ላይ የሚያመጣው ተጽዕኖ አለ። ይህ ነበር ነው በምን ውስጥ እንደሚያልፉ። ስለዚህ ከዛሬ ጀምሮ በዚች ቤተክርስቲያን አንድ ልማድ ላድርግ። በቃ ለፓስተሮቻችሁ መጸለይ፣ ለአገልጋዮቻችሁ መጸለይ፣ ስታገኟቸው ደግሞ መባረክን፣ በቃ በርቱ ማለት ነው፣ አይዟችሁ ማለት ነው። ያያችሁ ችግር ካለ በፍቅር ንገሯቸው፣ ግን በርቱ ማለት ነው፣ መበረታታትን እርስ በርስ። ይህ ነበር ነው በምን ውስጥ እንደሚያልፉ። አገልጋዮቻችሁ በሙሉ አንዳንድ ስውር አገልጋዮች አሉ እንዳልኳችሁ፣ ይሄ ልጆችን የሚያገለግሉ እንዴ በጣም እኮ ከባድ ነው። ከዛ በኋላ ምን አለው? ይሄ የከበረ አደራ ከኔ እንደተቀበልከው ለሌሎች ደግሞ ለታመኑት ስጥ። እዚህ ጋር አንድ ነገር ተናግሬ ለፍ እንደዚህኛው አልቆይም። በአንተ ዘመን እንዳይበላሽ እያለው ነው። እስኪ አጠገባቸው ያለው ሰው በአንተ ዘመን ይሄ እግዚአብሔር ቃል ይሄ እግዚአብሔር ሐሳብ እንዳይበላሽ ተጠንቀቅ በሉት። በዚህ ጊዜ መባባል አለ በሉት። አጠገባቸው ያለው ሰው ተጠንቀቂ፣ ተጠንቀቁ በሏቸው። ማለት በጣም ልዩ ወንጌል በሚሰበክበት በዚህ ጊዜ በድፍረት እናገራለሁ። ልዩ ልምምዶች በምናይበት በዚህ ጊዜ አንዳንድ ሰዎች ከጌታ ይልቅ በሚያገለግሉበት ቦታ ላይ ደምቆ በሚታዩበት ጊዜ through process እኮ ነው፣ ሂደት እኮ ነው። በሂደት እኮ ነገሮች እየተለወጡ የመጡት። እዚህ በእናንተ አገልግሎት፣ በእናንተ ህይወት፣ በእናንተ ጊዜ ይሄ ንጹሕ ወንጌል እንዳይበላሽ ተጠንቀቁ። I tell you ተጠንቀቁ። በጣም ከባድ ጊዜ ስለሆነ ጳውሎስ ይህንን ነው የሚለው፣ መልካሙን አደራ ለታመኑ ሰዎች አደራ ስጥ፣ እንዳይበላሽ አደራህን። እግዚአብሔር ይርዳን። ምንድነው ለልጆቻችን የምንሰጠው ወንጌል? አንድ ነገር ነግራችኋለሁ። በምንኖርበት አካባቢ በጣም ከባድ ነው ጤናማውን ወንጌል ለልጆቹ ይዞ ማስቀጠል። ትምህርት ቤታቸው የሚሰሙት ነገር ሌላ አለ። Even if so-called church ተብሎ church ውስጥ ያሉ የተለያዩ ልምምዶች አሉ። አሁን እዚህ አጋንንት ቢወጣ ሰብሰብ ብለን ጸልየን አጋንንት እናስወጣለን አይደል? እዛ ሀገር አጋንንት ሰው ቢጮህ 911 ነው የሚደወለው። ብትጸልይና ብትነካው ሌላ ጥያቄ ነው። ስለዚህ ምን ሆኗል ማለት ነው? አጅሬ በቃ ቤተሰብ ሆኗል church ውስጥ ማለት ነው። ልጆቻችን ይሄንን እያዩ እያደጉ በጣም ከባድ ነገር ነው። ከልጆቼ ጋር ያለ ነገር ሁል ጊዜ ማታ ማታ devotion አለ። Purpose ማለት ነው። ደከመኝ አልደከመኝ ሌላ ጉዳይ ነው። የማደርግበት ምክንያት ጤናማውን ወንጌል ይዘው እንዲቀጥሉ። በዘመናችን ወንጌልን ጤናማውን ወንጌልን የመጠበቅ ኃላፊነት አለብን ወገኖች፣ እያንዳንዳችን እያንዳንዳችን። እኔ አቋሜ እኔ በግልጽ ልንገራችሁ ከዚህ ጋር ነው። አሜን። ይሄ ያለኝን ነኝ፣ ይሄ ያላለኝን ደግሞ አይደለም። የፈለገ ነገር ቢሆን ይሄ እግዚአብሔር አምላክ የተመሰገነ ይሁን። ይሄ የከበረ መጽሐፍ ነው።
የኔና የእናንተ መረዳት ከቃሉ በታች ነው። እግዚአብሔር አምላክ የተባረከ ይሁን። አንተን አነደደና እውነተኛ የእግዚአብሔር ቃል ላይሆን ይችላል። በተለይ አገልጋዮች be careful። በቃ ለእግዚአብሔር ቃል loyalty እግዚአብሔር ይጨምርብን በኢየሱስ ስም። እና ይህን ሁለት ነገር በርታ ካለ በኋላ የሚቀጥለው ሩጫ ቀጥል ካለ በኋላ እንዴት ነው የሚቀጥለው፣ እንዴት ነው የሚሄደው የሚለውን ሶስት ነገሮች ያሳየዋል። እነዚህ ሶስት ነገሮች ሰፊ ሀሳቦች ናቸው። ለየብቻ ፈተናቸው ብናይ ደስ ይለኛል። እርግጠኛ ነኝ መጋቢዎቻችሁ ፈታ አድርገው ይነግሯቸዋል። እነዚህ ሶስቱን ነገሮች ነው መናገር የምፈልገው። እንዴት መኖር እንዳለበት ጳውሎስ ጢሞቴዎስን ይመክረዋል። ምን ይለዋል? የመጀመሪያው ቁጥር 3 ገደማ መሰለኝ፣ 3 እና 4፣ እንደ ክርስቶስ ኢየሱስ በጎ ወታደር ሆነህ አገልግሎትን ፈጽም። ወገኖቼ፣ ወታደር የሚኖረው ወይም ደግሞ የወታደር የህይወቱ ግብ ለራሱ ሳይሆን እዚህ ጋር እንደተጻፈው አዛዡ ወይም አለቃውን ለማስደሰት ነው። እንዴት እንደሚገባን አላውቅም። ምንም አድርግ ቢለው ያደርጋል። ታውቃላችሁ፣ ወታደር ምንም አድርግ ቢለው፣ በወታደራዊ ዓለም አንድ ቋንቋ አለ ወታደሮች የሚያውቁት። የወታደር ልምምድ ያላችሁ ሰዎች ወይም ደግሞ እንደኔ የታሪክ የስለላና የጦርነት ታሪኮች ማንበብ የምትወዱ ሰዎች ታውቁታላችሁ። ወይም ደግሞ ቤተሰባችሁ እንደኔ ወታደር የሚሆን ሰው አንድ ቋንቋ አለ። ምን የሚባል? ግዳጅ። ግዳጅ ማለት ደስ ሲል የምታደርገው፣ ደስ ሳይል የማታደርገው አለ። አንድ ቋንቋ አለ ከቤተ ክርስቲያን ማለት እዚህ ቤተ ክርስቲያን ካላችሁ አገልጋዮች በኢየሱስ ስም ገፈፍኩት፣ አልተሰማኝም አገልግሉ ስንባል ተሰማኝ አልተሰማኝ። It's not about your ስሜት። ይሄ የስሜት ጉዳይ አይደለም፣ የ kingdom ጉዳይ ነው። የእግዚአብሔር መንግስት ጉዳይ ነው። Don't forget፣ እንዳትረሱት፣ ደግሞ እንዳትረሱት እኔና እናንተ የምናገለግለው ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 1 እንደሚናገረው፣ ይሄ ካልገባችሁ አታገልግሉ። አገልግሎትም ቢሆን እንደተሰጠን ጸጋ፣ እውቀት፣ ችሎታ መጠን ነው የሚለው ጳውሎስ፣ እንደተሰጠን ምሕረት መጠን። እያንዳንዳችን ምሕረት ባይበዛልን ኖሮ ማገልገል አንችልም ነበር። ምሕረት የሚባል ነገር በመካከል ስለገባ የእግዚአብሔር ስም የተባረከ ይሁን። ምሕረት ስለገባ ዛሬ ማስረሻ ቆሟል። ምሕረት ስለገባ እነዚህ ልጆች ቆመው አገልግሏል። የእግዚአብሔር ስም የተባረከ ይሁን። ምሕረት ስለገባ በተለያየ ነገር እያገለገላችሁ ነው። የእግዚአብሔር ምሕረት የሚባል ነገር። ታዲያ በእግዚአብሔር ምሕረት እያገለገላችሁ ምንድነው ስሜታችሁን የምትከተሉ? ተሰማኝ አልተሰማኝ አይባልም። በእውነት እንዳትሉ በቃ ጸልዩ። አገልግሎት ለእኔ መታደል ነው። ለማይገባው ሰው የተሰጠ የእግዚአብሔር በጎነት ነው። አንዳችንም ተገብቶናል። አንዳችንም። እግዚአብሔር አምላክ የተባረከ፣ ኢየሱስ ጌታ ነው። ስለዚህ ምን ይለዋል? እንደ ወታደር አገልግል። ምን ማለቱ መሰላችሁ? ግዳጅ ነው። ግዳጅ ነው። አንድ የጴንጤ ቋንቋ አለ። ልጸልይበት ብላችሁ አውቃችሁ ታለዝዙትና አገልጋዩን ከዛ ድክም ምን ይለው ታደርጉታላችሁ። የቤተ ክርስቲያን መሪዎቹ ታደክሟቸውና ሁሉ ቦታ ይገባል። ደግሞ ሁሉ ቦታ ሲገቡ ሁሉ ቦታ ገባ ትላላችሁ። እንዴ ምን እናንተ አንዴ ልጸልይበት አንዴ አልተሰማኝም እያላችሁ ምን ይደረግ? ከዚህ በኋላ ለአገልግሎት ስትጠሩ ጸጋና ምሕረት ለምኑ እንጂ አስበላችሁ መሰለኝ። አታካብዱ በሉት። አጠገባችሁ ያለው ሰው ምሕረት በዝቶልህ ነው እንጂ አታካብዱ በሉት። ኢየሱስ ጌታ ነው። ወገኖቼ፣ እንደ ወታደር ማገልገል ማለት መሰላችሁ? ያ ወታደር አለቃው የሰጠውን ግዳጅ ለማድረግ መከራን ይቀበላል። እሱ ብቻ አይደለም፣ አስፈላጊ ሲሆን ሕይወቱንም መስዋዕት ያደርጋል። ለዚህ ነው ትዳር በሚገኝበት ንግድ ይላል የድሮ ትርጉም። የዚህኛው ትርጉም ደግሞ ምንድን ነው? በሌላ ስራ ራሱን አያጠላልፍም። በአጭር ቃል ምን ማለት መሰላችሁ? እንደ normal ሰው መኖር አይችልም። እንደ normal ሰው እኮ መኖር መጥፎ ነገር እኮ ሆኖ አይደለም። መውለድ፣ ማግባት፣ ስራ መስራት፣ መሻሻል፣ መማር አይደል? አሁን እኛ እንደምናደርገው 8 ሰዓት እንሰራለን። እንደገና 4 ሰዓት ትምህርት ቤት እንገባለን። ከዛ ጥናት አለ፣ ፕሮጀክት አለ፣ ልጆች አሉ፣ ትዳር አለ፣ ቤተሰብ አለ፣ የተለያየ ገበያ መሄድ አለ። ስለዚህ ለአገልግሎት ጊዜ የለንም። ይሄንን ልታደርግ አንተ አትችልም ይለዋል። ክልክል እኮ ሆኖ አለ፣ መጥፎ ሆኖ እኮ አለ። ግን ምንድነው እሱ? ወታደር ነው። ሰው እንደሚኖረው አይኖርም። አሁን የተሸወድነው በዚህ ዘመን ያለን አማኞችና አገልጋዮች ዓለም ላይ የታየው ነገር ሁሉ ስለሚያምረን፣ ሰው ያደረገው ሁሉ እነ እከሌ ለመሻሻል ስለሄዱ እኛም ለመሻሻል እንሄዳለን። መኖሪያ የዘላለም አምላክ ነው። Brother፣ እኔ እመሰክርልሃለሁ። እግዚአብሔር አምላክ የተባረከ ይሁን። እዛ የምናየው ልምምድ ሁሉ መጥቶ እኛን ስለገዛን ማለት ነው። አንድ ሰባኪ እንዳለው ዓለም ላይ የሚደለዘው በርበሬ ቤተክርስቲያንን ያስነጥሳታል አለ። ባለባበስ ሲናገር እውነት እኮ ነው። እስቲ ዓለም ላይ ያየነው ነገር ቤተክርስቲያን ያላየነው ይሄ ብላችሁ ንገሩ። ለምን?
እነሱ እኛን መኮረጅ ሲገባቸው እኛ እነሱን እየኮረጅን። እዚህ ጋር ጳውሎስ ለጢሞቴዎስ የሚለው አንተ እንደ ወታደር ስለምትኖር normal life አልተፈቀደልህም። አንዳንድ ጊዜ ልጆች ያሳዝኑኛል። የምሬን ነው የምላችሁ። Weekend ላይ መውጣት አልችልም። ፕሮግራም ያደርጉ ምናምንና ጓደኞቻቸው ያው እንዳገሩ ማለት እንደው እንደዚህ እንደዚህ ይሄዳሉ ምናምን። አንዳንድ ጊዜ doesn't make sense የሚሉት ቋንቋ አላቸው እነሱ። አዎ sense አይሰጥም እውነት ነው፣ ግን መደረግ አለበት። ምንም ምርጫ የለም። እንትን እኮ ነው፣ እዚህ ሀገር ለምደዋል። ከትምህርት ቤት ሲገቡ የሄዱበትን የእረፍት ቦታ መነጋገር፣ መጫወት። አንዳንድ ጊዜ አልችልም፣ እኔ አልችልም ማለት ጠልቼ እኮ አለ። ለምን? ራሳችሁን እንደ ወታደር consider ማድረግ አለባችሁ። እግዚአብሔር አምላክ የተባረከ ይሁን። ወታደር ለምን ነው ትዳር በሚገኝበት ንግድ ራሱ የማያጠላልፈው? የሚኖርለትና የሚሞትለት ዓላማ ስላለው። የእግዚአብሔር አምላካችን ስም የተባረከ ይሁን። ይህንን አስባችሁ ታውቃላችሁ? የምንኖርለትና የምንሞትለት ዓላማ ያለን ሰዎች ነው። እንዲሁ አለ፣ በቃ እንዲሁ አለ የምንሰበሰበው። የምንኖርለትና የምንሞትለት ዓላማ ያለን ሰዎች ነው። የእግዚአብሔር ስም የተባረከ ይሁን። ወደ መንፈሳዊ አላምጣው። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 19 እስከ 20 ምን ይላል መሰላችሁ? ሰውነታችሁ ከእግዚአብሔር የተቀበላችሁት የእግዚአብሔር ቤተ መቅደስ እንደሆነ አታውቁምን? አንዳንድ ጊዜ እኮ ይሄ እኮ ጥያቄ እኮ የሚያደርገው ጳውሎስ ለምን መሰላችሁ? እንረሳለን፣ እኛ እንረሳና እንደ ልባችን እንሆናለን። ስለምንረሳ ምን አለ? ሰውነታችሁ ከእግዚአብሔር የተቀበላችሁት የእግዚአብሔር ቤተ መቅደስ እንደሆነ አታውቁምን ካለ በኋላ ነው እንዴ ሲሉ፣ አዎ እወቁት። ምን ሆናችኋል? በዋጋ ተገዝታችኋል። ይሄ ሲገባ ነው ኑሮ ኑሮ የሚሆነው፣ አገልግሎት አገልግሎት የሚሆነው። Already ተገቢው ክፍያ ተከፍሎ እኛ የእግዚአብሔር ሆነናል። ስሙ የተባረከ ይሁን። እንደፈለግሽ ልትኖሪ፣ እንደፈለግክ ልትኖር፣ ያማረህ ልትኖር አልተፈቀደም። Already ለጌታ ልንሆን የተወሰነብን ሰዎች ነን። እኛ አይደለንም የወሰንነው። It's already ተወስኗል። ቀጥሎ ያለው ቃል ሲገባችሁ ነው። ቀጥሎ ምንድን ነው የሚለው? ሳሚ በስጋችሁ no choice። አያችሁ፣ በዋጋ ስለተገዛችሁ ራሳችሁን ልታከብሩ፣ ራሳችሁን ልታስደስቱ። አሁን ገባኝ፣ ታውቃላችሁ፣ አሁን ገባኝ። ጳውሎስ እንደኔ እንደኔ ባታገቡ የሚለው ነገር ገባኝ። በፊት እንግዲህ ሙሉ ጊዜ በሰጠው ጊዜ አላገባውም ነበርና እንደፈለኩ ነበር መሆኑ ማለት ነው፣ ማምሸትም ማለት ነው። አሁን has to be ጥያቄ መጠየቅ አለብኝ፣ አገልግሎት ሲሰጠኝ ማለት ነው። ቆይ ባለቤቴ ልጠይቅ፣ ምክንያቱም በሙሉ ማስደሰት አልቻልኩም። ቆይ የልጆቼን schedule፣ ቆይ ልጆቼን ከትምህርት ቤት የሚያመጣ ሰው አለ ማለት ጀመርኩ። ለካ ጳውሎስ ይሄ ገብቶት ነው። ለካ እንደዚህ ስትገቡ እንደፈለጋችሁ መሮጥ አትችሉ። አታግቡ የሚል ትምህርት እያስተማርኩ አይደለም። ነገሩ ነው። እግዚአብሔር ይመስገን። እና ወታደር ግን ለዚህ ነው አዲስ አዲስ አግቢ ይሁን ምን ይሁን ትቶ ነው የሚሄደው። ለምን? ግዳጅ ስላለበት። በዋጋ ተገዝታችኋልና የራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ነው የሚለው። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ የተባረከ ይሁን። ሃሌሉያ። ስለዚህ የምንኖረው ራሳችንን ልናስደስት አይደለም፣ ለራሳችን አይደለም፣ ጌታን ልናስደስት ነው። አንድ ክፍል ላነብላችሁ። ፊልጵስዩስ ምዕራፍ 2 ቁጥር 17 ላነብላችሁ። ምን ማለቱ መሰላችሁ? እንደ መጠጥ ቁርባን እፈሳለሁ ሲል የብሉይ ኪዳኑ ስርዓት እያመጣ ነው። ልክ የመጠጡን ቁርባን መስዋዕት ሲያፈሱት ምን እያሉት ነው? ከዚህ በኋላ ላይጠጣ ገንዘብ ላይሆን ማፍሰስ ማለት ነው። ጳውሎስ እያለ ያለው ለዚህ ለጌታ ክብር ለአገልግሎት እንደዚህ ፍስስ ብል፣ ልክ እንደ ወታደሩ ማለት ወታደሩ ሕይወቱን ለመስጠት እንደሚጨክነው ፍስስ ብል እንኳን ቅር አይለኝም። እውነተኛ አገልጋይ ማለት ይሄ ነው ወገኖች። የገባንበት ህይወት ይሄ ነው። የመጀመሪያው ነገር እንደ ወታደር፣ እንደ በጎ ወታደር እንድናገለግል ነው። ከጊዜ አንጻር ወደ ሁለተኛው ነገር ይላችሁ፣ አትሌት ወደሚለው ወይ ደግሞ ስፖርተኛ ወገኖች፣ አትሌት ትኩረቱ አንድ ነገር ላይ ነው። አንድ ነገር ላይ ነው። ማሸነፍ ወደሚባል ሀሳብ ላይ ነው። ይሄንን ደግሞ ለማግኘት ሲል፣ ይሄን ለማድረግ ሲል ግን በምኞት የሚያደርገው ነገር ሳይሆን አንድ ቁልፍ ነገር አለ በስፖርተኛ ዓለም ውስጥ፣ ዲሲፕሊን የሚባል ነገር። እየሰማችሁ ነው? ዲሲፕሊን የሚባል ነገር አለ። ዲሲፕሊን የጠበቀ ስፖርተኛ successful ይሆናል። እና በስፖርተኞች አንድ የተለመደ ቋንቋ አለ። ስፖርተኞች ያልሆናችሁ ሰዎች የምታውቁት ቃል አለ። Condition የሚባል ነገር ሰምታችኋቸዋል። Condition ላይ ነው የሚሏቸው። Condition ማለት ምን ማለት መሰላችሁ? ራሴን ለአንድ ነገር ከልክያለሁ ማለት ነው። አንድ ነገር ለማድረግ፣ ወደ አንድ ነገር ለመድረስ፣ ይሄ ውድድር ጊዜ እስኪያልቅ ድረስ ራሴን ከልክያለሁ ማለት ነው። Condition የሚለው ቋንቋ። ጳውሎስ አገልግሎትን ከዚህ ጋር ያያይዘዋል። Condition ላይ በሆኑ ጊዜ እነዚህ ስፖርተኞች ሌላ ሰው ያማረውን ሲበላ፣ ያማረውን ሲጠጣ፣ የፈለገውን ነገር ሲያደርግ አቅሙ እያላቸው ገንዘቡ እያላቸው መሆን ሲችሉ አያደርጉትም።
የሚያምር ቤት አይደል? ብዙ አትሌቶቻችን እግዚአብሔር ይመስገን የሚያምር ቤት፣ የሚያምር አልጋ፣ የሚያምር ኑሮ ነው ያላቸው አይደል? እኔና እናንተ በዚህ በሚመቸው ምን በማይመቸው አልጋችን ላይ ተኝተን እነርሱ ሌሊት ሩጫ ላይ ናቸው። ማሸነፍ ከፈለገ ምን መሆን አለበት? ዲሲፕሊን መሆን አለበት። የአትሌት ትልቁ የ success ኡ ምክንያት ዲሲፕሊን ነው። እግዚአብሔር አምላክ የተባረከ። ለምን? የሚደርስበት ግብ ስላለው፣ purpose ስላለው፣ ዓላማ ስላለው ትኩረቱ ሁሉ እርሱ ላይ ነው። የአትሌቱ የድሉ ሚስጥር ልድገምላችሁ፣ ዲሲፕሊን ነው። ምን ያክል ዲሲፕሊን ነን እኔና እናንተ? መንፈሳዊው ዓለም እንደዚህ ነው። እንዲሁ ታገኙ ዘንድ ሩጡ። ወገኖቼ ሩጫውን ለማሸነፍ ቴክኒክ ብቻውን በቂ አይደለም። ስፖርትን ለማሸነፍ ቴክኒክ ብቻውን በቂ አይደለም። አሰልጣኞች እኮ ቴክኒኩን ያውቁታል፣ ገብተው ግን መሮጥ አይችሉም። ትንሽ ገፋ አድርጌ ልናገር። በዚህ ዘመን ያለን አገልጋዮች ልክ look like እንዳሰልጣኝ ሆነን እዚህ ጋር ቆመን የሚገርም መገለጥ፣ የሚገርም እውቀት፣ የሚገርም ነገር እናገራለን፣ ግን አንኖረውም። ለዚህ ነው ቁጥር 24 ላይ በሽቅድድም ስፍራ የሚሮጡ ሁሉ እንዲሮጡ አንዱ እንዲሸለም አንዱ እንዲቀበል አታውቁምን? እንዲሁ ታገኙ ዘንድ ሩጡ ካለ በኋላ እንዲሁ ንፋስ እንደሚጎስም አልታገልም ምናምን ካለ በኋላ ቁጥር 27 ላይ ነው ዋናው ሚስጥር ያለው፣ ዋናው ሀሳብ ያለው ቁጥር 27 ላይ ነው። ምን ይላል? እኔም ራሴ ደግሞ ከሰበኩ በኋላ የተጣልኩ እንዳልሆን፣ መደበኛው ትርጉም ነው የሚለው፣ ወድቆኝ እንዳልቀር ስጋዬን እየጎሰምኩ ራሴን አስገዛዋለሁ። በአጭር ቃል ራሴን ዲሲፕሊን አድርጓለሁ። ለገባኝ እውቀት፣ ለተረዳሁት ነገር፣ ለገባኝ መንፈሳዊ ነገር በመኖር ማለት ነው። መናገርና መኖር የተለያየ ነገር ነው። ስለዚህ እዚህ ጋር ስለሰበክን፣ እዚህ ጋር ስለጸለይን፣ እዚህ ጋር ስለዘመርን፣ ኃይለኛ ኃይለኛ እግዚአብሔር ቃል ስለተናገርን አሸናፊዎች ነን፣ ትክክለኛ አትሌቶች ነን ማለት አይደለም። መኖር የሚባል ነገር አለ። የገባንን ነገር በህይወት መግለጽ። እግዚአብሔር ይርዳን በጌታ በኢየሱስ። እውነተኛ አትሌት እንደዚህ ነው። አሜን። እውነተኛ መንፈሳዊ ሰው የተናገረውን ነገር መኖር አለበት። ወገኖቼ የገበሬ የስኬቱ ወይም ደግሞ የማጨዱ ሚስጥር መዝራቱ አይደለም። በሌለበት ይተጋል። አዲሱ መደበኛ ትርጉም ትጉ ገበሬ ነው የሚለው። የእንግሊዝኛ የተጻፈበት ይሄ ትጉ ገበሬ የፍሬውን መጀመሪያ ሊበላ ይገባል ነው። ትጉ ገበሬ የሚለውን የጠቀሰበት ይሄ ትጉ የሚለውን የተናገረበት ነገር ያለመታከት፣ ያለመሰልቸት፣ በትጋት፣ እችን ቃል በደንብ ስሙ፣ ቀጥሎ ያለው ያለመታከት፣ ያለመሰልቸት፣ በትጋት መድከም አለበት። ያልተደከመበት ነገር በመንፈሳዊው ዓለም ውጤታማና ፍሬያማ አይሆንም። አቋራጭ የሚባል በእግዚአብሔር ቤት አሰራር ውስጥ የለም። ያለመታከት ያለመሰልቸት የሚለውን ነው የሚያሳየው። ትጋት ከዚህ ሀሳብ አንጻር የአንድ ጊዜ ሳይሆን ደጋግሞ የሚደረግ ጉዳይ እንደሆነ ይናገራል። ገበሬው ደጋግሞ ማሳው ላይ መሆን አለበት። ደጋግሞ አረም መንቀል አለበት። ደጋግሞ መጎልጎል አለበት። ደጋግሞ መኮትኮት አለበት። አይመችም። ውጡጡ አይልም ከቤት፣ እንዳቅሙ ቤቱ ከሰሉ እሳቱን አንዶ መቀመጥ ነው። በቃ በቆሎ ጠብሶ ያለውን ነገር እየቀመሰ አይመችም መውጣት። ነገን ግን ሲያስበው፣ ነገ የሚሆነውን ነገር ግን ሲያስበው የዛሬውን ድካም ይተዋል፣ ይተጋል ዛሬ። እውነተኛ አገልግሎት ይሄ ነው ይለዋል። እግዚአብሔር አምላክ የተባረከ ይሁን። ወገኖቼ ምሳሌ 12:27 ላይ እንደዚህ ያለ፣ ለሰው የከበረ ሀብቱ ምኑ ነው? ጥቂት ሰው ነው ያለኝ ነገር ልድገመው። ለሰው የከበረ ሀብቱ ምኑ ነው? ሀብት እንዲኖራችሁ በሁሉም አቅጣጫ ትፈልጋላችሁ። በመንፈሳዊ ነገር ትርፍርፍ ያለ ነገር፣ አንቺ እኮ ተናግረሽ አትጠገብም፣ የአንቺ እኮ ጸሎት ይባርካል ልትባሉ ትፈልጋላችሁ። በምኖራችሁ፣ በትምህርታችሁ፣ በሁሉም ነገር successful መሆን ትፈልጋላችሁ። በያዛችሁት ነገር ላይ ትጋት የሚባል ነገር አለ። በቢዝነሳችሁ successful ልትሆኑ ትፈልጋላችሁ። ትጋት የሚባል ነገር ወሳኝ ነው። በመንፈሳዊ ነገርማ የበለጠ ልንተጋ፣ የበለጠ ልንበረታ። ወገኖቼ በመንገዳችን ብዙ አድካሚ አታካች ነገሮች አሉ። ነገር ግን በትጋት መቀጠል አማራጭ የለውም። አገልግሎት ወገብ የሚያስፈታ፣ ቀበቶ የሚያስፈታ፣ በቃኝ የሚያስብል በጣም ብዙ ነገር አለ። No choice፣ ተግቶ መቀጠል ነው። በተለይ በተለይ ለምታገለግሉ ሰዎች እኔ እነግራችኋለሁ፣ ሰውን አትመልከቱ። የጠራችሁን ጌታና እግዚአብሔር ያየላችሁ ብቻ ተመልከቱ። እሱ ነው ጉልበት የሚሆናችሁ። እቺ ልንገራችሁ፣ በጌታ ፊት በሰው አይደለም። ልንገራችሁ፣ በዚህ ይሄ መጽሐፍ በተጻፈበት ጊዜ፣ ጳውሎስ ለጢሞቴዎስ በሚጽፍለት ጊዜ ጳውሎስ ሰውን ተመልክቶ ቢሆን ኖሮ ገና ያለውን አገልግሎት ትቶ ነበር። መጽሐፍ ቅዱስ በተጻፈበት ጊዜ፣ ክርስትና በተጀመረበት ጊዜ ሰውን ቢመለከቱ ኖሮ እነዚህንን የእውነትን ነገር የተወዱ ሰዎች ገና መጀመሪያው ነገር አለሙን ትተውት ነበር። ግን አንድ ነገር ይዛቸው ነበር። ጌታ የተናገረው ምሳሌ፣ ጌታ ምን አለ? አንተ በጎ ታማኝ ባሪያ ወደ ጌታ ደስታ ግባ። አይናፍቃችሁ? ሰው አይደለም ያ የጠራችሁ ጌታ። ሰው እኮ አጣጥሎባችኋል። አንተም ብሎ ሰባኪ፣ አንቺም ብሎ ዘማሪ፣ የጸሎት ህብረቱን እኮ በቃ እንትን አደረገችው እያላችሁ ነው። ማንም ምን ይበላችሁ፣ የምታደርጉትን ነገር ግን እንደ ወንድም ልምከራችሁ፣ ከእግዚአብሔር አንጻር አድርጉ። የትኛውም አገልግሎት ላይ ብትሆኑ ከእግዚአብሔር አንጻር perspective ኣችሁ ይስተካከል። ከእግዚአብሔር አንጻር ብቻ አድርጉት። እግዚአብሔር ስም የተባረከ።
አሜን።
ሀሳቤን ልጨርስ። ጳውሎስ ምን አለው ጢሞቴዎስ? እኔ አሁን ልሄድ ነው፣ የኔ ነገር አብቅቷል። ምክንያቱም ምዕራፍ 4 ላይ ይናገራል። በመስዋዕት እንደሚደረግ የኔ ሕይወት ይሰዋል ነበሩት ጳውሎስ ሰዎች የሚነግሩት ሚስጥር ማለት ከዛ ከቄሳር ቤት ጌታን ያገኙ ሰዎች አልነበሩ? ለማስፈታት ሞክሮ ነበር። አይ ከማይቻል ነው፣ ከአቅም በላይ ነው ብለው ነግረውታል። የእሱ ነገር በሞት እንደሚጠቃለል እነሱም ነግረውታል፣ መንፈሱም ነግሮታል። ነገሩ እንደጨረሰ ገብቶታል። ስለዚህ አሁን ይሄ የሚቀጥለው አገልጋይ ሶስት ነገር እንዲሆንለት ይሆናል ይፈልጋል። እንደ ወታደር እንዲያገለግል፣ እቺ በደንብ ስሙ። እንደ ወታደር ብቻ ሳይሆን እንደ በጎ ወታደር። ሰማችሁ? እንደ ወታደር ብቻ ነው። ዝም ብሎ አይነትም ወታደር አለ፣ ሄዶ የሚማረክ ወታደር አለ። እንደ በጎ ወታደር መንፈሳዊ ሲያደርገው ምናሉ ጳውሎስ? እንደ ኢየሱስ ክርስቶስ ምን በጎ ወታደር፣ እንደ ኢየሱስ በጎ ወታደር እንዴት እንኑር? በዓላማ እንኑር። ህይወት በጣም ውድ ናት። ይሄን ጊዜ ደግመን አናገኝም። Reward ከፈለጋችሁ፣ ሽልማት ከፈለጋችሁ፣ ክብር ከፈለጋችሁ አንድ ነገር አስረግጬ እነግራችኋለሁ። እንደ ክርስቶስ ኢየሱስ በጎ ወታደር በዓላማ ኑሩ። ያመንኩትን አውቃለሁ የሚል ቃል አለ ጳውሎስ በዚህ ቦታ ላይ ቁጥር 8 ላይ። የሚሆነው ነገር ሁሉ ቢሆንበት አይገርመውም፣ ያውቅ ነበር። Whatever በሕይወታችሁ ምንም መከራ ይድረስ፣ ራእይ ላይ እንደዚህ ያለ እስከ ሞት ድረስ የታመንክ ሁን። መሞትም እንኳ ቢሆን ይሁና፣ በዓላማ እንኑር። የማትጸጸቱበትን እንደ ክርስቶስ ኢየሱስ በጎ ወታደር በዓላማ እንኑር። እቺን ሶስቱን ነገር ከያዘችሁልኝ ሌላውን እስካሁን የተናገርኩትን ባትይዙ ግድ የለም። እንደ ኢየሱስ ክርስቶስ በጎ ወታደር በዓላማ እንኑር። እንደ ስፖርተኛ ራሳችንን በመግዛት እንኑር። እንደ ስፖርተኛ ብቻ ነው፣ እንደ አሸናፊ ስፖርተኛ ራሳችን በዚህ የዲሲፕሊን ህይወት ውስጥ መመላለስ አለብን። እንደምን አይነት ስፖርተኛ ነው? እንደ አሸናፊ ስፖርተኛ። ማሸነፍ ትፈልጋላችሁ? ዝም ብሎ አገልጋይ ብቻ ነው የምትፈልጉት ወይስ አሸናፊ ሰው? እርሱን መሆን የምትፈልጉ ከሆነ እንደሚያሸንፍ ሰው ራሳችሁ ዲሲፕሊን አድርጉ። ሶስተኛው ልናገር፣ እንደ ገበሬ በትጋት እናገልግል። እንዴት አይነት ገበሬ? እንደ ትጉህ ገበሬ። እንደ ትጉህ ገበሬ ወቅት የማይከለክለው፣ ጊዜ የማይዘው፣ ዘነበ አልዘነበ፣ ተመቸ አልተመቸ፣ ደከመው አልደከመው፣ ሁኔታው ጥሩ ነው አይደለም፣ የጤና ሁኔታ ተመቸው አልተመቸው፣ ምንም እንደማይዘው ትጉህ ገበሬ እናገልግል። አንድ ነገር እነግራችኋለሁ። ጌታ በደጅ ነው። ጌታ በደጅ ነው። እንዳይጸጽተን። እኔ ለምን ታገለግላለህ ብትሉኝ፣ ለምን እንደዚህ ትሆናለህ ብትሉኝ፣ ላለመጸጸት የእግዚአብሔር ጸጋ ባበዛልኝ መጠን እንዲህ ባደረኩት ኖሮ። መልእክቴን የምጨርሰው ቁጥር 7 ነው። የምለውን ተመልከት፣ ጌታም በነገር ሁሉ ማስተዋልን ይስጥህ። ለእኔና ለእናንተ ለዚህ ጉባኤ እግዚአብሔር በኢየሱስ ክርስቶስ ስም ማስተዋልን ያብዛልን። ሲቆመን እንጸልይ ሁላችንም በጌታ በኢየሱስ ስም።